ማዲንጎ አፈወርቅ ድንገተኛ ህልፈተ ሞት ዙሪያ ዛሬም አዳዲስ መረጃዎች እየወጡ ይገኛሉ።
እንደ እንትናንተ ታደለ ሮባ ከማንም በላይ ማዲንጎን የሚወድ።
ሰላም ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እኔ አስሬ ነኝ። እኔ በጣም ደህና ነኝ። ዛሬም ተመለስኩኝ። ሰሞኑን እንግዲህ ጉንፋን ይዞኛል፣ ድምፄም ትንሽ ተይዟል። ለድምፅ ጥራቱ እጅግ በጣም ይቅርታ ጠይቃለሁኝ። ዛሬም ተመለስኩኝ። ዛሬም የተመለስኩበት ምክንያት እንግዲህ አንዳንድ social media ላይ በውሸት እጅግ የተካኑና በሰው life ላይ በውሸት ቀልዶ አንዳንድ ዩቲዩበሮች እንግዲህ ተራ የሚጠፋውን ገንዘብ ለማግኘት ብሎ ሕሊናቸውን የሚያቆሽሹ አሉ። በጣም እጅግ በጣም ጫፍ የወጡ እንግዲህ አንዳንድ ውሸቶችን የማጋለጥ ስራ እንሰራለን። ምንድነው እዚህ ጋር ዛሬም አንድ የሆነ ቻናል እንግዲህ ብዙ እኔ የሚያሳዝነኝ እንዲህ የማወራው ብዙ ተከታይ ያለው ስለሆነ ተከታዮቹ ደግሞ አሜን ብሎ ውሸትን እንደ እውነት ተቀብለው comment ም የሚያደርጉ like ም የሚያደርጉ በጣም እጅግ እየበዙ ስለሚሄዱ በጣም ያሳዝናል። ይሄ ደግሞ ያሳስባል። እንግዲህ በአርቲስት ማዲንጎ አፈወርቅ ሞት ዙሪያ የተለያዩ በጣም እጅግ ሰቅጣጭና አስቀያሚ የሆኑ ውሸቶች ይዞራሉና እዚህ ውስጥም እጅግ ያስደነገጠኝ እንግዲህ አንድ ቪዲዮ አለ ይዤዋለሁ። ቪዲዮ እናያለን። በቪዲዮ ዙሪያ አንዳንድ ነገሮችን የራሳችንን እይታችንን እናስቀምጣለን። እኔ አስሬ ነኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል ሁኑ። እንግዲህ ብዙ ሰው አሁን እንግዲህ እኔ የሚያሳዝነኝ እውነትን ከሚሰሩና አንዳንድ ጥሩ ነገር ከሚሰሩ ሰዎች በላይ እነኚህ ውሸት ብቻ የሚሰሩና በሰው የሚቀልዱ እንግዲህ ዩቲዩበሮች በጣም ብዙ ተከታይ ያላቸው ነው። ብዙ like ም ብዙ comment ም ያገኛልና ይሄ በእውነት ጥሩ አይደለም። አንዳንዴ like የምታደርጉትን subscribe የምታደርጉትን መለየት አለባችሁ። ምንም የማይጠቅመውና ውሸት ብቻ የሚዘግቡትን እንግዲህ like እና subscribe ከምታደርጉ አነሰም በዛ እንግዲህ እውነተኛ የሆነ ነገር ለማቀበል የሚሞክሩ ሰዎችን ማበረታታት አለባችሁ። ወደ ቪዲዮ እንግባ፣ አብራችን ቆዩ።
በአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሞት ዙሪያ
እቺ እንግዲህ በጣም የሚያሳዝነው ታደለ ሮባ በነገራችን ላይ የአርቲስት ማዲንጎ አፈወርቅ እንግዲህ ጓደኛው ነው። በጣም እንግዲህ አብሮ ነው የሚሰሩት። ነገር ግን እዚህ ጋር ታደለ ሮባ እንግዲህ ፈገግ አለ ነው። እዚህ ጋር እንግዲህ የሆነች ካሜራዋ አለች። እሷን ቀንጥሶ አውጥተው የማይሆን ነገር አገናኝተው ነው የሚያወሩት። እንዴት እንዳገናኙት ተመልከቱት። ሰው ስስቅ የንዴትም ሊሆን ይችላል፣ የፌዝም ሊሆን ይችላል። እንደገና በተለያየ መንገድ ሊስቅ ይችላል። መሳቁ ትክክል ነው እያልኩ አይደለም። ነገር ግን ታደለ ሮባ እዛሽ ቦታ ላይ ሊሳሳት ይችላል፣ ወይም ደግሞ ምናልባት ቀልባቸውን የሳበው ነገር የሆነ ነገር ሊኖር ይችላል። ነገር ግን ከሱ ፈገግ ከማለት በላይ social media ላይ የሚዞሩ ዜናዎች እጅግ በጣም ሰቅጣጭ ናቸውና እንስማ እስቲ።
የሚያመለክቱ ነገሮች እየወጡ እንደ ቀልድ እንግዲህ የሆነ ነገር ያዝባችሁና ያ ሰውዬ ነው በሚል ተጠርጣሪ ይሆናል። ግን አንዳንዴ ነገሮች እውነት ሆነው አንድ ያ የሳቀበት እውነታው እንዲወጣ መንስኤ ሆኖ ይገኛል። ታዲያ ፖሊስም በዚህ ዙሪያ ምርመራ እያደረገ እንደሆነ፣ ቀልድ እንዳልሆነና በአዲስ አበባ ከተማ ላይ በዚህ ሳምንት አንድ ታዋቂ ሰው ይሞታል እያሉ ቁማር የሚያስይዙ ሀብታሞች እንዳሉ፣ እነዚህ ሀብታሞች ቁማሩን ካስያዙ በኋላ
ስለዚህ ጉዳይ ባለፈው አንድ ቪዲዮ እኔም ሰርቼ ነበር። እውነት ነው ይሄ ነገር አሁን የሆነች እውነት ይጨምራሉ አውቀው ውሸትን ለማምጣት እንዲህ አይነት ሰዎች አሉ። ስለዛች ቪዲዮ እንግዲህ እኔ ቪዲዮ ላይ አለ፣ ገብታችሁ ማየት ትችላላችሁ። ስለነዚህ ለሀብታም ስለተባሉ አስቀያሚ የሆነ ቁማር የሚቆምሩ ሰዎች
በተለይም ደግሞ የአዲስ አበባ ሀብታሞች ይህን ቁማር ሲጫወቱ እንደነበረ መረጃዎች እየወጡ ይገኛሉ። ታዲያ የሮባ መሳቅ እንደ ቀልድ አትዩት። ከዚህ ጋር ተገናኝቶ ነገሮች ተወሳስበዋል። ሮባ እንግዲህ በፖሊስ እንደተያዘና ተጠርጣሪ እንዳደረጉት ነው መረጃዎች እየወጡ የሚገኙት። በትክክልም መሆን ያለበት ጉዳይ ነው።
ተመልከቱት እንግዲህ ተመልካቾች፣ እዚህ ጋር ምንድነው ታደለ ሮባ በዛ በቀብር ዕለት እንግዲህ ከአረጋኝ ወራሽ ጋር እዛው አንድ ላይ አጠገቡ ቆሞ የሆነ ምን እንደሆነ attention ኣቸውን የሰረቀ ይመስለኛል። ከዛ በዛ ዙሪያ ፈገግ አለ። ብቻ በሆነ የሆነች እዛች ያቺ moment በካሜራ ውስጥ አስገቡት። ከዛ በኋላ እሷን ነገር ልጁ የሳቀው ለሌላ purpose ም ይሁን ለምንም ይሁን ምናልባት ፈገግ ያለው ምን እንደሆነ በቅጡ ሳይታወቅ እንግዲህ በአርቲስት ማዲንጎ አፈወርቅ ሞት ላይ የታደለ ሮባ እጅ አለበት።
እቺ ደግሞ የምትሰራው እንዴት ነው? በፖሊስ ቁጥጥር ስር ውሏል እያለችም ነው። በጣም ነው የሚያሳዝነው። እኔ የእሷ መስራት አይደለም እንግዲህ እሱ የሚያስገድል አያስገድል እሱ አይደለም ዋናው point ኡ። ይሄን ነገር የሚከታተሉ ሰዎች ብዙዎቹ comment የሚያደርጉት ነገር ብታዩት፣ comment ኡን ብታነቡት ትክክል ነው፣ በፊትም እንደዚህ አይነት ነገር አለበት፣ ሰውየው ሲጀመርም የሆነ አደገኛ ሰው ነው የሚል አይነት አስቀያሚ ይዘት ያለው ነገር የሚኮምቱም አሉ። ይሄ በጣም በጣም ትክክል አይደለም። እንግዲህ እውነታውን ፖሊስ ምንም ይፋ ያደረገው ነገር የለም። እንግዲህ አርቲስት ማዲንጎ አፈወርቅ ያኔ አንድ ግል ክሊኒክ ገብቶ በዛው እንግዲህ ህይወቱ በማለፉ በሕክምና ስህተትም ነው አይደለምም የተባለ ነገር የለም። ምርመራው ገና ወደ ጀርመን ሀገር እንግዲህ ደሙ ተልኳል ነው የተባለው። ያ እስኪመለስ መጠበቅ አለብን። ነገር ግን ሰው ሁሉ በቃ እንደፈለገ ያወራል። እንደፈለገ ሰው ሲያወራ እዚህ ጋር ደግሞ like የምታደርጉ ሰዎች ኧረ like የምታደርጉትን ነገር እወቁ። መጀመሪያ ለይተን እንወቅ። ማስረጃዎችን መረጃዎችን መጀመሪያ ጥሩ የሚሰሩ ብዙ እጅግ በጣም ንግድ ፍቃድ ያላቸው ብዙዎች አሉ። ኢትዮጵያ ውስጥ ዜናን የሚዘግቡ እንደዚህ አይነት ዜና የሚሰሩ አሉ። እነኚህ ታማኝ ከሆኑ ምንጮች መጀመሪያ ነገሩን ማየት አለብን። ልክ እንዳየን ያን ነገር አይተን like አድርገን comment አድርገን መውጣት የለብንም። ለእኛም ጥሩ አይደለም፣ ውሸትን እየተለማመድን ስለሆነ ማለት ነው። ከዚህ ቀጥዬ እንግዲህ የማሳያችሁ ስለዚህ ጉዳይ ዮኒ ማኛ ያው አንዳንድ ጊዜ ያው ትንሽ የሆነ ሲያወራ የሆነ ነገር እንግዲህ ያሳልፋል። ነገር ግን አንዳንድ ደግሞ እውነታ ነው የሚያወራው። ያው ሙሉ አይደለም፣ ሰው ሙሉ አይደለም፣ obvious ነው። አንዳንድ ጥፋቶችን ማነው ክፍተት የተባሉ ነገሮችን ያወራል። ስለዚህ ጉዳይ ምስት እሱ የራሱን እይታ ያጋራዋል። የዮኒን እይታ ሰምተን እንመለስ። አብራችን ቆዩ።
እንደ እንትናንተ ታደለ ሮባ ከማንም በላይ ማዲንጎን የሚወድ፣ ከማንም በላይ የሚያከብር፣ ለዚህ ደረጃ ማዲንጎ እንዲደርስ ያደረገ ወንድም ነው። ቀንጥቦ
ጓደኛሞች ናቸው። ትክክል ነው። ምንም ጥያቄ የለውም። አብሮ እንግዲህ ይሰሩ ነበር።
ጭራሽ አስገደለ ተብሎ
ጥግ እኮ ነው።
ዋናው እኮ
አሁን ከዮኒ አንደበት አሁን ይሄ ቃል አይበልጥም። በጣም እውነትን እኮ
ጥሩ ከሰራ ብቻ ነው አንበሳ የምልህ። አሁን ለምሳሌ በታደለ በተወራው ነገር ያማል። ታደለ ሮባ ገብታችሁ ይዩት ምን ሲያደርግ እንደነበር ለእሱ ገባ ለማዲንጎ ለወንድማችን ማዲንጎ ከትንሹ ስራው ጀምሮ እላይ ያደረሰው ታደለ ሮባ ነው። የሆነች ነገር ቀንጥቦ አውጥተው ወገቡን ጭራሽ አስገደለው ብለው ቪዲዮ ሲሰሩ ታየ። በጣም እኮ የሚያስደነግጥ ህዝብ ነው ያለው። ምንም ማድረግ አትችልም። የሆነች ቦታ ላይ ቀንጭቦ አውጥተው በጣም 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 ችግር ያለብን ጭራሽ አስገድሎት ነው እሱ ነው ያስገደለው፣ በዚህ ወጥቶ በዚህ ገብቶ ብለው አንደኛ እኮ የቀብሩን ስነ ስርዓት የምኑን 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 እያንዳንዱ ነገር ሲያደርግ የነበረው ታደለ ሮባ ነው።
ያሳዝናል በጣም።
ግን የኢትዮጵያ ህዝብ እንደዚህ ነው የሚፈልገው። ከአንተ ምንን ነው? መውደቅህን፣ መውደቅህን፣ የአንተን መዋረድን፣ የአንተን መንጓጠጥን በጣም ይፈልጋል አበሻ። በጣም ከባድ ከባድ ህዝቦች ነን። በተለይ ኢትዮጵያ ውስጥ ዩቲዩብ ገንዘብ እንደሚከፍል ታውቋል፣ ተባኗል። በዛ ነገር ላይ የምታዩት ነው እንግዲህ። ለቅሶ እንኳን ማልቀስ አይችልም። ካሜራውን አፍ ውስጥ ነው የሚከቱት፣ አፍ ውስጥ። እናት ማልቀስ አትችል፣ ሀዘኗን መግለጽ አትችል፣ ወንድም ማልቀስ አይችል፣ መነጋገር አትችል፣ ምን አትችል። በቃ በጣም ነው የሚያመው።
ዮኒ ማኛ አንዳንዴ የሆነ ሀሳብ ላይ እንግዲህ በድፍረት ነገሮችን የማውራትና ነገሩን የማጋለጥ ተስጦም አለው። በጣም በዚህ ረገድ ጎበዝ ነው። ያው ክፍተት አለበት እንደ ማንኛውም ሰው እንግዲህ የተወሰነ ክፍተት ቢኖርበትም አንዳንድ ጊዜ ግን እውነታዋን ይዞ just እውነት ያወራል። የሆነ አንዳንድ ዩቲዩበሮች አጉል ነገር ያልተፈጠረው ነገር ተፈጠረ እያሉ ሲዘግቡትና የማይሆን ነገር ሲያወሩ እነዚያ ሰዎች ትክክል እንደማይሰሩና ነገሩ ትክክል እንዳልሆነ እውነትን side ይዞ እንግዲህ በጣም የመናገር ድፍረትም አለው። ይሄ በጣም ሊበረታታ የሚገባ ነገር ነው። እጅግ በጣም ጥሩ የሆነ ነገር ነው። ታደለ ሮባ እንግዲህ ጓደኛው ነው። ለረጅም ጊዜ ከሱ ጋር ይሰራ ነበር። በቀብር ሰዓትም እንግዲህ እዛው ሽር ጉድ ሲል ነበር። ነገር ግን እዛች ቦታ ላይ የሆነች ነገር እንግዲህ ቀንጭቦ አውጥተው ልጁ ላይ የማይሆን image ለመስጠት የሚፍጨረጨሩ ዩቲዩበሮች አልጠፉምና ይሄ በጣም ትክክል አይደለም። አሁን የለቅሶ ባህላችንም እንግዲህ እየወደቀ ነው። ሰው ማልቀስ አይችልም። ዮኒ ማኛ እንዳለው ምንድነው ልክ ጥሩ በቃ ማለት ሰው ስሜቱን በጣም አዝኖ ያን ነገር ማልቀስ ሲጀምር ካሜራው እንዳለው አፍ ውስጥ ያስገባሉ።
ሬሳ ላይ ተደግፎ እኮ ቪዲዮ የሚቀርጹ አሉ፣ ካሜራ የሚቀርጹ አሉ። እኔ በጣም ያሳዝናል እኮ ይሄ። እንዴ ቆይ ምንድን ነው አላማው? አሁን ይሄ መረጃውን ማስተላለፍ ከሆነ ችግር የለውም እኮ፣ የተወሰነ የተወሰደውም ይበቃል። በቃ ያን የቀብር ስነ ስርዓቱን ለማሳለፍ ለዓለም ለማሳወቅም ከሆነ የተወሰነ የተወሰደው ይበቃል። ነገር ግን ሕፃንም አዋቂም ትልቁም ትንሹም በሚያለቅስበት ሰዓት ላይ በደንብ ያለቀሰው ማን ነው፣ በደንብ ያላለቀሰው ማን ነው፣ የሚስቀው ማን ነው እየተባለ ካሜራውን በሰው አፍ ውስጥ ደቅኖ መረበሽ በእውነት ትክክል አይደለም። ይሄ እንግዲህ የሚመለከታቸው አካል እንግዲህ እንዲህ አይነት ነገር ምናልባት ብዙ እንደዚህ ባይወጣ ባይስፋፋ፣ በቃ የተወሰነ ነገር እይታ ካለ ከዛ የሆነ ገደብ ቢኖረው፣ ካሜራ ራሱ ገደብ ቢኖረው፣ ንግድ ፍቃድ የተሰጣቸው ሰዎች ብቻ ገብተው እዛ ጋር ነገሩን መስራት ቢችሉ እጅግ በጣም መልካም ነው። በተለይ ደግሞ ውሸት ዜና የምትሰሩ ሰዎች፣ ምንም ያልተፈጠረ ነገር ተፈጠረ እያላችሁ ህዝብን የምታስቱ እናንተ ሰዎች ስነ ስርዓት ይኑራችሁ። እጅግ በጣም አስቀያሚ የሆነ ነገር ነው። እናንተ አሁን እችን ትንሿን የተወሰነች ገንዘብ የምታገኟትን እሷን ብቻ በማየት የሰውን ህይወት የምታመሰቃቅሉ፣ የሰውን ህይወት የምታበላሹ፣ ህይወታችሁን በዚህ መንገድ መበላሸቱ ስለማይቀር ነገ ለራሴ ብለህ እንደዚህ አይነት ስራ ከመስራት እንግዲህ ብትቆጠብ ይሻላል። ውሸት ዜና የምትሰሩ ሰዎች። የተወደዳችሁ ውድ ተመልካቾች፣ የዛሬ እንግዲህ ቪዲዮ ይህንን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ በዚህ ዙሪያ እንግዲህ ሀሳባችሁን ማጋራት ትችላላችሁ በ comment መስጫ ሳጥን ውስጥ፣ ማንም አይከለክላችሁ። እኔ አስሬ ነኝ። ሁላችሁም እስቲ እስከዚህ ካያችሁ ምንም ስለማያስከፍል subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ። Bye bye።